በዓለማችን ላይ ካሉ እጅግ ልዩና ድንቅ ጥበብ መሃል ይህ አንደኛው ነው። የእጽዋት ጥበብ። አባቶቻችን ስለ እጽዋት ጥበብ በእጅጉ ተራቀውና መርምረው እንዲህ ይሉናል። ወዳጄ አንተ በምን ህመም ይሆን እየተሳቀየክ ያለው? በአስም ነው? በጨጓራ ነው? የስኳር ህመም ነው? የሆድ ድርቀት ነው? የሰውነት መንቀጥቀጥ ነው? የልብ ህመም ድካም ነው? ወይም የራስ ቅመም ነው? የራስ ህመም ስንል አራት ነጥቦች አሉት። የራስ ፍልጠት፣ የራስ ውጋት፣ የራስ ማዞር፣ የራስ ማቁሰል፣ የራስ መከፈል ወይም ግማሽ ራስን ብቻ ማመም። እንዲሁም ለማንኛውም የጡት ህመም በሽታ አባቶቻችን እውቀት ባላቸው መሰረት ጥበብን ተጠበው ይህን መድኃኒት አስቀምጠውልናል። እንዲሁም ልዩ ስለሆነው ስለ ጡት ህመም እንዲሁም ስለ ኪንታሮትም አለ። ታዲያ ይህን ይመልከቱ። ልዩና እጅግ ድንቅ ስለሆነችው ስለ ዕፀ ናሆም እንመልከት። ይህ ዕፀ ናሆም ይባላል ወይም ደግሞ ጎርጠብ ሌላኛው ስሙ ነው። በደጋውና በወይና ደጋዊ ማሳው ይበቅላል። በተለይ ጤፍ በታጨደበት ማሳ በአብዛኛው ይገኛል። ጥቅሙ ታዲያ ምንድን ነው ቢሉ ቁስል ለማድረቅ ይጠቅማል። ቅጠሉን ቁስሉ ላይ ደምድሞ በንጹህ ጨርቅ ማሰር ነው። ለአይን ማዝ የቅጠሉን ጭማቂ በጠብታ መልክ በአይን ላይ ጠብ ማድረግና በጥጥ ሸፍኖ አስሮ መተኛት ነው። አባቶቻችን እጅግ ልዩና ልዩ ድንቅ ስለሆነው ጥበባቸው ደግሞ የብብት ጠረን ችግር። ወዳጄ ታዲያ አንተ የብብት ጠረን ችግር ካለብህ ይህን መጠቀም ልዩ ነው። በነገራችን ላይ የሎሚ ጭማቂንና የአፕል ጭማቂ ከጥቂት ውሃ ጋር አዋህዶ እነዚህን ቅጠላቸውን የሎሚና የአፕል እጽዋት ቅጠልን ቀምመን በመርጫ አድርገን ጠዋት ጠዋት የብብት ስር ረጨት አድርጎ ቢወጡ እጅግ አስገራሚ መልካም ሽታ ከመኖሩ በተጨማሪ ጎጂ ተዋሲያንን ይከላከላል ይህ እጽዋት። ሌላኛው ደግሞ ሁለገብ ስለሚባለው ስለ ሆል ዕፀ ሆል ስንመለከት አባቶቻችን እጅግ በእጅጉ ልዩና ድንቅ እጽዋት ነው። ይሄኛው አሁን የምነግራችሁ ዕፀ ሆል ይባላል። በምስሉ ላይ እንደምትመለከቱት አባቶቻችንና እናቶቻችን በድንገት ሲታመሙ ስሩን በማኘክ ፈውስ የሚያገኙበት አስደናቂ እጽ ነው። ለነቀርሳም ይሆናል። ቅጠሉን እርጥቡን በእሳት እያሞቁ ቁስልን ቢተኩሱት ቁስሉን ወዲያውኑ ያደርቀዋል። ሌላኛው ደግሞ ልዩ ስለሆነው ስለ ቀበርቾ ስናወራ ይህ ቀበርቾ ምን አይነት ባህሪ አለው ወይም ምን ይጠቅማል ስንል በእኛ ወይም በባህሪያችን ውስጥ የመፍራት ችግር ካለብን ወይም ደግሞ መድረክ ላይ ወጥቶ የመናገር ችግር ካለብን፣ ስንወጣ መድረክ ላይ የሚያልበን ከሆነ፣ ስራ ለመቀጠር ሄደን ስለ ራሳችን interview ላይ መናገር ካቃተን፣ መፍራት ችግር ካለብን፣ እንዲሁ ደግሞ ለተማሪዎች ራሱ እጅግ ልዩና ጠቃሚ ነው። ተማሪ ከሆኑ ፈተና ላይ አጥንተው ለፈተና ተዘጋጅተው የያዙት የሚጠፋበት ከሆነ፣ እንዲሁ የተለያዩ ህመም እነዚህ የመርሳት ችግር ሳይሆን እነዚህ የመፍራት ችግር እና የማስታወስ ችግር ካለቦት ይህ እጽ እጅግ ልዩና ገራሚ ነው። እና አንዳንዴ ይህ እጽ ብንጠቀም ወዲያውኑ እንድናስታውስና እነዚህ ፍርሃቶቻችንን ያስወግድልናል። ቀበርቾ ከተሬገማ ላይ ስንታጠነው ፍርሃታችንና የማስታወስ ችሎታችን ይመጣል። በነገራችን ላይ እኩያን የሆኑ ስውራን መናፍስት ቀበርቾን በፍጹም አይወዱትም። ቤት ውስጥ አዘውትሮ ማጨስ ጥሩ ነው። ቤታችን ውስጥ እባብ ካለ ወጥቶ ይሄዳል፣ ሽታውን በእጅጉ ስለሚጠላው። ሌላኛው እጽ ስንመለከት አስደናቂ እጽ ናት። እችኛዋም እጽ ዕፀ ወይና ትባላለች። እቺ ዕፀ ወይና ሌላም ስም ወይም ደግሞ ጠለንጂ ይሏታል። እቺ ጠለንጂ ለምን ለምን ታገለግላለች ስንል ለደም ግፊት፣ ሽንትን ለከለከለው፣ ለውጋት፣ ለኪንታሮት ይህን ሁላ እጽ ጥቅም አላት። የተመሰከረላት እና በእጅጉ በአባቶቻችን የምትወደድ በመዛግብታቸውም የተከተበች አስደናቂ እጽ ናት ያውኗ። ሌላኛው ደግሞ ስንመለከት ጠቢባን አባቶቻችን ለመክስተ አእምሮ ወይም ደግሞ ለትምህርት የሚሆን መድኃኒት ሲቀምሙ በብዕርነት የሚጠቀሙባት አስደናቂ እጽ አለች። ታዲያ ይህቺ እጽ ምንድን ናት? ትምህርትን ብሩህ ለሚሆንበት ለሚቀምሙበት ብዕራቸው የሴት ቀስትን ይጠቀሙበታል። እቺ የሴት ቀስት እጽ ናት። እንዲሁም ስሯን ተወቅጦ ከጦቢያ ወተት ጋር ሆኖ እበጥን ያጠፋል። ጥበብ እና የሚገርመው ደግሞ ጥበብን ለምትሹ በሙሉ እቺ እጽ እጅግ አስገራሚና አስደናቂ እጽ ናት። እቺ እጽ ምን ታደርጋለች? እጸ ቆጽላ ጌሄ ትባላለች ወይም ሀበዘንጣ ትባላለች። ሀበዝ አምጣ ሲሏት አባቶቻችን ይናገራሉ። በአማርኛው ደግሞ የአሽኮኮ ጎመን ትባላለች። ይህ አባቶቻችን በብራና በኢትዮጵያውያን ቋንቋ ነው ዘግበው የምናገኘው፣ ማለትም በግዕዝ ቋንቋ። ግዕዝ ሰው ለሆነ ሁላ ፍጥረት የተሰጠ ቋንቋ ነው። ስለ ግዕዝም ይዤላችሁ እመጣለሁ እና ወደ አሁኑ ወደ ቀድሞ ነገር ስንመለስ በጣም አስደናቂ እጽ ሲሆን ጥቂቶቹን የጥበብ ገቢሮቻቸውን ልንገራችሁ። ለምሳሌ ያህል አንደኛው ለሪህ ህመም ስሩን አጥቦ ወቅቶ በሻይ መልክ መጠጣት በእጅጉ ልዩ ነው። ሁለተኛው ደግሞ ለቁስል አበባውን ወቅቶ ቁስል ላይ ደምድሞ ማሰር ጥሩ ነው። ቁስሉ እንዲደርቅ ያደርግልናል። ለከሳ ከብት ቅጠሉን ማብላት ነው። በከብታችን ከከሳብን በተለይ ለገበሬዎች ጥሩ ነው። ገበሬዎችም ይጠቀሙበታል። ለገበያ ቅጠሉን ከሰባት ቦታ ቆርጦ ወቅጦ ግቢውን ከረጩ በኋላ ሞይደርና ግራምጫ ብናጨስበት ንግዳችን ወዲያው ይሰምርልናል ማለት ነው። ይህ የአባቶቻችን እውቀት ጥበብ ነው። ይህ የምትመለከቱት እጽ ጠቢባን አባቶቻችን እንደ ጉድ ያሳድጉታል። ታዲያ ለምን ይሆን ይህን እጽ አባቶቻችን የሚያሳድጉት? ስሙ ተቀጽላ ይባላል እና እችን እጽዋት ከተገኘች እጅግ ልዩ ጥበብ አላት። ስለዚች ጥበብ ሰፋ ባለ መልኩ ነው ይዤላችሁ መጣው። ምክንያቱም አባቶቻችን ይህንን እጽ በዶግማ፣ በቀንጣፋ፣ በቀጋ፣ በዋንዛ፣ በእንባጮ እና በተለያዩ በዕፀ ሳቤቅ ሀረክስ ሬሳ በምትባለው ላይ ተቀጽላ ሆኖ ነው የሚበቅለው። ታዲያ ይህ እጽዋት በአብዛኛው ጊዜ አይገኝም እና ይህ እጽዋት ልዩ ጥበብ አለው። ስለ እሱ ጥበብ ይዤላችሁ እመጣለሁ። ከዛ በፊት ግን ስለ ገበር እምቧይ ስናወራ በአብዛኛው ብዙ አይነት እምቧዮች እናገኛለን። ለምሳሌ የምድር እምቧይ፣ ዕፀ መለኮት፣ ዘር እምቧይ፣ የቆላ እምቧይ የምንላት እነዚህ ሁላ ጠቀሜታቸው የተለያየ ሲሆን አሁን ስለ ገበር እምቧይ ጥቅም ስናወራ እንደምታዩት በግንዱ በቅጠሉ ላይ እሾህ አለው። ቅጠሉ አረንጓዴና ነጭ ነው። መጠነኛ የብርቱካን ፍሬ የሚያክል ፍሬ ያህል ያለው ነው። አጥንቱ ለተሰበረ ቅጠሉን ከሽንት ጋር ወቅጦ የተጎዳው አካላችን ላይ ወይም አጥንታችን ላይ ማሰር ነው። ለከክና ለችፌም ከሌሎቹ ከእጽዋትና ከዚች ከእፀ ገበር እምቧይ ጋር ጨምረን ብናስረው ወይም ደግሞ ብንጠጣው ልዩ ነው። ለከክ ለችፌም ከሌሎች እጽዋት ጋር ተጨምሮ ይጠጣል። ቆዳ የሚያለሰልሱ ሰዎች የፍሬውን ውሃ አብረው በመዘብዘፍ የቆዳ ጠጉር በቀላሉ እንዲለቅ ያደርጉበታል። እጅግ አደገኛ እጽ ስለሆነው ደግሞ ልንገራችሁ። ይህ እጽ ቢጫ በእጅጉ ልዩ ነው። እንደምትመለከቱት ይህ እጽ ነው። በተለይ የኑግ ሰብል በጣም የሚወድ ሲሆን አንዴ ከበቀለ ለመቆጣጠር የሚከብድ ሁኔታ በሰብሉ ሙሉ ሲጀመር በሰብሉ ሙሉ ለሙሉ በመሰራጨት ሰብሉን ታሪክ ያደርግብን ይችላል እና ይህን እጽዋት ልንከላከለውና ይህን እጽዋት ልንቆርጠው ይገባል። እና ይህ እጽዋት ልዩ ነው። አስደናቂ እጽም አለን። ጠለንጅ ስለሚባለው እጽ ነው። በቆላም በደጋም በወይና ደጋም ይበቅላል። እንደ ሀረግ ያለ የአረም ዘር ነው። ስለ መድኃኒትነቱ የአበው ጥበብ እንዲህ ይላል። ለኪንታሮትና ለቁስል ቀንበጡንና ስሩን ወቅቶ ቁስል ወይም ኪንታሮቱ ላይ ደምድሞ ማሰር ያሽላል። ሽንት ለከለከለውና አይኑ ቢጫ ለሆነ ቅጠሉን ወቅቶ ማጠጣት ነው። ነስር ለሚነስረው የቀዩን ጠለንጅ ቅጠሉን ጨምቆ ውሃውን በአፍንጫ መሳብ ነው። እንዲሁ ደግሞ ለእንስት እህቶቻችን ደግሞ ሴቶች በወር አበባ ጊዜ ደም ሲበዛባቸው ስሟን ጠርቶ ቀዩን ጠለንጅ የገሊት ደም እንደዚህ ቁረጥ ብለው መቁረጥና በወገቧ ማሰር ነው። በወገቧ ካሰረችው ደሟ ወዲያውኑ ይቆማል። እና ይህ እታች የምታዩት ቀላ ያለው ቀዩ ጠልንጅ ነው። በአባቶቻችን ጥበብ የተነሳ እጅግ ልዩና አስገራሚ ጥበቦች አሉ። ከነሱም መካከል ስለ አብሽ ስናወራ ይህን አብሾ ከሌሎች እጾች ጋር ተቀምሞ የጠጣ ሰው አእምሮ የተነገረውን አይረሳም። አብሽ ልዩ ጥበብ አለው። እንደምናውቀው እነሆ አስደናቂው ቀዩ አብሽ በልዩ ቦታ ላናገኘው እንችላለን። ነገር ግን ስናገኘው ይህ አብሽ አእምሮን ብሩህ የማድረግ አቅም አለው። ጥበበኛም ይሆናል። ግን በጣም ጥንቃቄ ያስፈልገዋል። ለምሳሌ አብሾን ከወሰዱ በኋላ ቢያንስ ለ40 ዕለታት ምንም አይነት አልኮል መጠጣት ክልክል ነው። ነገር ግን ይህን አልኮል ይችን ተጠቅመው አልኮል የሚጠቀሙ ከሆነ፣ ይህን ካደረጉ ግን ሰካራምና እብድ ሊያደርግ ይችላል። እቺ እጽዋት ማለት ነው። እቺ የአብሽ እጽ እና መድኃኒቱን እንደተወሰደ መድኃኒቱ የወሰደው ሰው በባዶ ቤት ይዘጋበትና እዚያው ሲለፈልፍ ነው የሚያድረው። ጠባቂ ሰውም ያስፈልጋል። እንዲሁም በተለይ በአብዛኞች ተማሪዎች በቅኔ ቤትም ይጠቀሙበታል። መድኃኒቱ ከሰመረ እጅግ ልዩና ድንቅ ነገር ነው የሚያደርገው። እችን የምትመለከቷት እጽ ማለት ነው። ነገር ግን የማስከር ኃይሉ ከቀዩ ይልቅ ነጩ በእጅጉ ይበልጣል። ሌላኛው እጽ ደግሞ ጥንጁን ትባላለች። እቺ እጽ ምንድን ነው የምታደርገው? ይህ እጽዋት አስገራሚው ጥቅሙ ከአበው ክታብ ምን ይላል? አባቶቻችን መዝግበው ያስቀመጡልን በደጋም በቆላም የሚበቅል እሾሃማ ነጭ እጽ ነው። ጥቅሙ የሚለየው ለሳል አበባውን ለቅሞ እንደ ሲጋራ ማጤስና አንድ ብርጭቆ ጓት ጠጥቶ መተኛት ነው። ሁለተኛው ደግሞ ለደም ግፊትና ለስኳር ቅጠሉን ከቡና ጋር ቅጠል ጋር አንድ ላይ ትንሽ ውሃ ጠብ አድርጎ መቀቀልና ውሃውን አጥልሎ ከማር ጋር አዋህዶ መጠጣት ነው። ሶስተኛ ለድንገተኛ ደረቅ ቁርጠት ቀንበጡን ቀንጥሶ አጥቦ ማላመጥ ነው። እንዲሁ ደግሞ ከዚህ በተጨማሪ አዲስ የወለዱ አራሶች በዚህ እጽ ቢታጠኑ በጣም መልካም ነው። አባቶቻችን እውቀት ጥበብ ይህን ይመስላል። በነገራችን ላይ ስለ አባቶቻችን እውቀት ጥበብ በትንሹ ነው ይዤላችሁ መጣሁት። በዚህ በኋላ እጅግ ስለሚገርሙና ስለሚደንቁ እጽዋቶች ይዤላችሁ እመጣለሁ። እስከዛ ድረስ አባቶቻችንን ኢትዮጵያውያንን እውቀት የሰጠ አምላክ ለእኛም እውቀቱን ይግለጽልን። ቪዲዮ እስከምንገናኝ ቸር ቆዩ።